አዲስ ነገር እኔ ለማስለመድ ደግሞ አደረገ። በውሃ ላይ መንገድ አዲስ አዲስ ነገር እኔ ለማስለመድ ደግሞ አደረገ። በውሃ አዲስ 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 ነገር እኔ ለማስለመድ ደግሞ አደረገ። በውሃ አዲስ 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 ነገር እኔ ለማስለመድ ደግሞ አደረገ። በውሃ ላይ ሄዶ አሳይቶኛል፣ አሳይቶኛል። ታዲያ ይህን ባደርግ ምን ያስፈራኛል? ምን ያስፈራኛል? በውሃ ላይ መሄድ እሱ ከቻለ፣ እሱ ከቻለ፣ ራሱን ተማምኖ አንቺ ነይ ካለ አንተ አልፈራም፣ አልፈራም፣ እኔ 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 አልፈራም። ጭብጨባ እልልታ፣ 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 እልልታ። ኦ። በውሃ ላይ መሄድ፣ በውሃ ላይ መሄድ አልችልም ያሉ እኔ ስራመድ አይተው ጉድ አሉ። እኔ ያየሁት ውሃውን አይደለም፣ ጌታ ይሁን ካለ የማይሆን የለም። በውሃ ላይ መሄድ አልችልም ያሉ እኔ ስራመድ አይተው ጉድ አሉ። እኔ ያየሁት ውሃውን አይደለም፣ ጌታ ይሁን ካለ ውሃውም ያው ነው፣ ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የአምላኬ ቃል ነው። ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የአምላኬ ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የኢየሱስ የአምላኬ ቃል ነው። ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የአምላኬ ቃል ነው። ጭብጨባ፣ ጭብጨባ፣ ጭብጨባ ሲ ሃሌሉያ። በውሃ ላይ መሄድ አልችልም ያሉ እኔ ስራመድ አይተው ጉድ አሉ። እኔ ያየሁት ውሃውን አይደለም፣ ጌታ ይሁን ካለ የማይሆን የለም። በውሃ ላይ መሄድ አልችልም ያሉ እኔ ስራመድ አይተው ጉድ አሉ። እኔ ያየሁት ውሃውን አይደለም፣ ጌታ ይሁን ካለ ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የኢየሱስን ቃል ነው። ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የአምላኬ ቃል ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን አስተማማኝ የአምላኬ ቃል ነው። ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን የያዝኩት የአምላኬ ቃል ነው። ሃሌሉያ። ባህሩ ተከፍሎ ባላይ እንኳን እኔ ግን ከበሮዬን አነሳለሁ። እኔ ግን ከበሮዬን አነሳለሁ። ሁኔታው ባይመችም እንኳን እኔ ግን ለክብር ዘምራለሁ። እኔ ግን ለክብር ባህሩ ተከፍሎ ባላይ እንኳን እኔ ግን ከበሮዬን አነሳለሁ። እኔ ግን ከበሮዬን ሁኔታው ባይመችም እንኳን እኔ ግን ለክብር እዘምራለሁ። እኔ ግን በለቅሶ ሸለቆ ውስጥ በወሰነው ስፍራ የሕግ መምህር በዚያ በረከትን፣ በዚያ በረከትን፣ በዚያ በረከትን አዟል። በዚያ በረከትን፣ በዚያ በረከት፣ በዚያ በረከት። ጌታ፣ ጌታ የኔ ከፍታ ኢየሱስ ለየኔ ንጉሥ፣ ጌታ የኔ ከፍታ ኢየሱስ ለየኔ። ጭብጨባ፣ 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 ጭብጨባ። ኢየሱሴ። ሼላ ራባላባ ዲያናማስ። መርከቤ፣ መርከቤ ከውሃው በላይ ከፍ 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 ብሏል። ማዳኑ ከማዕበሉ ፈጥኗል። መጨነቅ ከእንግዲህ አብቅቷል። መርከቤ ከውሃው በላይ ከፍ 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 ብሏል። ማዳኑ ከማዕበሉ ፈጥኗል። መጨነቅ እያለ ጌታ፣ እያለ ጌታ መርከቡ ላይ የምን ስጋት ነው? ወጀብ ቢጣል እያለ ጎኔ የሚያኮራ፣ በጣር ሰዓት የሚጠራ እያለ ጌታ መርከቡ ላይ የምን ስጋት ነው? ወጀብ ቢጣል እያለ ጎኔ የሚያኮራ በጣር ሰዓት። በጭብጨባ አልፈራም፣ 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 እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ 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 እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ አልፈራም፣ ጌታ አለ። አልፈራም፣ እኔ አልፈራም፣ አልፈራም፣ እኔ አልሰጋም፣ አልሰጋም፣ እኔ አልሰጋም፣ አልሰጋም። ጌታ፣ ጌታ፣ ጌታ አለኛ። አልሰጋም፣ እኔ አልሰጋም፣ አልሰጋም፣ እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ አልፈራም፣ እኔ አልፈራም፣ አልፈራም፣ እኔ። ውሃውም ያው፣ ውሃውም ያው ነው፣ ባህሩም ያው ነው። እኔ ግን
ሰላም ናችሁ? ኢየሱስ ጌታ ነው። ሃሌሉያ። ጌታን እጅግ አድርገን እናመሰግናለን። ዛሬ ከእግዚአብሔር ቃል እንማማራለን። እግዚአብሔር ደግሞ በዚህ ዕለት ከሱ የሆነውን ሐሳቡን ያስተምረናል። አሜን። በእግዚአብሔር ቃል ላይ በማርቆስ ወንጌል ምዕራፍ 11 ቁጥር፣ ማርቆስ ወንጌል ምዕራፍ 11 ቁጥር 23 ላይ ያለውን እናነብና ከዛ ተነስተን የእግዚአብሔርን ቃል አብረን እንመለከታለን። ማርቆስ ምዕራፍ 11 ቁጥር 23 እንደዚህ ይላል። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢለምን በልቡም ሳይጠራጠር ይህን ተራራ ተነቅለህ ወደ ባህር ተወርወር ቢለው ይሆንለታል። እውነት እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡም ሳይጠራጠር ይህንን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታል ይላል። እግዚአብሔር ይመስገን። ዛሬ ጥቂት ሐሳብ ባለን ጊዜ የምንካፈለው ስለ እምነት ነው። እምነት የሚሰጠውን እና የሚያደርግልንን ነገሮች ከእግዚአብሔር ቃል አንጻር እንማማራለን። ጌታ የተባረከ ይሁን። ስለዚህ ዛሬ እግዚአብሔር የእምነትን መንፈስ ሁላችንንም ይሞላናል። በእምነት ተሞልተን በኢየሱስ ስም እንወጣለን። አሜን። ክብር ለኢየሱስ ይሁን። እንግዲህ ይሄንን ጌታ ኢየሱስ ክርስቶስ ነው ይሄንን ቃል የተናገረው። ለደቀ መዛሙርቱም ይሄንን የእምነትን ምስጢርና የእምነትን ጥበብ እንዴት መጠቀም እንዳለባቸው በደንብ አስረግጦ የነገራቸው፣ ማንም ያለው ነገር እንዲደረግለት በልቡም ሳይጠራጠር ቢያምን፣ ማንም ያለው ነገር እንዲደረግለት በልቡም ደግሞ ሳይጠራጠር ቢያምን ይሄንን ተራራ እንኳን ተነቅለህ ወደ ባህር ልብ ግባ ቢለው ይሆንለታል አለ። እግዚአብሔር ይመስገን። ስለዚህ ዛሬ አንድ ከእግዚአብሔር ዓለም ወይም ደግሞ በእግዚአብሔር ፕሮግራም ውስጥ ለኛ እንዲሆንልን የተፈቀዱ መንፈሳዊ እውነቶች አሉ። እግዚአብሔር በሕይወታችን እንዲሆኑ የፈቀደው በመስቀሉ የሰራልን በእግዚአብሔር ተሰርቶ ያለቀልን ብዙ አእላፍ ነገሮች አሉ። ግን እነዚህ የተሰሩ ነገሮች እውን ቢሆኑም እንዴት ግን ወደኛ እንደሚመጡ እስካላወቅን ጊዜ ድረስ በሕይወታችን አይተገበሩም። በሕይወታችን እንዲተገበሩ የሚያደርገው መጽሐፍ ቅዱስ እንደሚነግረን ምንድነው? የእምነት መንፈስ ነው ይላል። የእምነት መንፈስ በሕይወታችን ላይ ሲመጣ ብቻ ነው የተባሉት ነገሮች ወደ ሕይወታችን የሚመጡት። ስለዚህ እግዚአብሔር በክርስቶስ የሰራው ስራ በሙሉ እኔና እናንተ ንብረታችን የሚሆነው ምን ሲሆን ነው? ስናምን ብቻ ነው። አሁን ዛሬ እዚህ ቤት ያለን ሰዎች በሙሉ እዚህ እንድንገኝ ያደረገን እግዚአብሔር በክርስቶስ ለኛ የሰራው ስራ ስለተገለጠልንና ስላመንን ነው። እግዚአብሔር በልጁ በክርስቶስ ኢየሱስ የዘላለም ሕይወት ወራሽ አድርጓል ዓለምን ሁሉ። ግን እግዚአብሔር በልጁ የሰራውን የዘላለም ሕይወት ውርስን የተቀበሉትና ያመኑት ብቻ ናቸው ተካፋይ የሆኑት። እግዚአብሔር ስጦታውን ለተወሰነ ዘር፣ ለተወሰነ ጎሳ፣ ለተወሰነ ክልል ወይም ደግሞ በሆነ እንደ በብሉይ ኪዳን እንደነበረ በአንድ geographical ክልል ለተከለለ እስራኤል ለምትባል አገር ብቻ አይደለም። እግዚአብሔር ለዓለም ሁሉ ለሰው ዘር በሙሉ ይሄንን ደህንነት ይሄንን የዘላለም ሕይወት አዘጋጅቷል። ግን ያመኑት ብቻ ናቸው ይሄንን በረከት ተካፋይ የሆኑት። እኛም ከዛ group ስለሆንን ነው፣ ይሄን ነገር ስላመንን ነው። ምክንያቱም እንደ እግዚአብሔር ቃል እውነት በዮሐንስ ወንጌል 3:16 ላይ እንደተቀመጠው በሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን ምን ብሏል? ወዷል። ስለዚህ በልጁ በማመን የሚገኝ ሕይወትን ስላገኘን ነው ዛሬ ከነገድ፣ ከቋንቋ፣ ከብሔር፣ ከተለያየ አንድ ሆነን እንድንገኝ ያደረገን። አሜን ነው። ክብር ለጌታ ይሁን። እንደዚሁም ማናቸውም ሌላ በመጽሐፍ ቅዱስ ውስጥ የተቀመጠ እኔና እናንተ እንድንወርሰው የተቀመጠልን ነገር በሙሉ እስካላመንን ጊዜ ድረስ ወደ ሕይወታችን አይመጣም። ስለዚህ እግዚአብሔር በክርስቶስ የሰጠን ነገር ወደ ሕይወታችን እንዲመጣ የእምነት መንፈስ በኢየሱስ ስም ያስፈልገናል። ይሄን ደግሞ የእምነት መንፈስ እግዚአብሔር በጸጋው መንፈስ ዛሬ ያካፍለናል። ትስማማላችሁ? ዛሬ አንድ ሰው በእምነት ተሞልቶ ይወጣል። አሜን። ዛሬ አንድ ሰው በእምነት ኃይል፣ አሁን ልብ በሉ፣ የእምነት ምስጢር እኮ እግዚአብሔር ስለገለጠልን ነው አሁን ሞት እንዳንፈራ ያደረገን። የዘላለም ሕይወት እንወርሳለን አይደለም፣ በእምነት already ወርሰናል። ኧረ አሜን። አሁን ልብ በሉ፣ ጊዜያዊ ከሆነ የአኗኗር ዘይቤ ወጥተን ዘላለማዊ የአኗኗር ዘይቤ ሚስጥር ውስጥ እንድንገባ ያደረገን እምነት ነው። ስላመንን ነው። አሁን የዘላለም ሕይወት ይኖረናል እያልን አይደለም ጌታን የምናመልከው። የዘላለም ሕይወት ይኖረናል እያልን አይደለም የምናገለግለው። Already የዘላለም ሕይወት አቤት አለን። Already ዘላለማዊ ማንነትን ተላብሰናል። ኧረ አሜን። ጌታ ኢየሱስ እኮ ለዚህ ነው በእኔ የሚያምን አለ ቢሞት እንኳን ሕያው ነው አለ። ልብ በሉ፣ ይሄ ሞቱ ምንድነው? ወደ ዘላለማዊው ዓለም መሸጋገሪያ ድልድይ እንጂ መክሰሚያ አይደለም፣ ወይም መጥፊያ ማለቂያ አይደለም። እንደውም ሞት ወደ ዘላለም መግቢያ አቋራጭ መንገድ ነው ነው የሚለው መጽሐፍ ቅዱስ። ኧረ አሜን። ይሄንን የሚያስረዳን ማን ነው? እምነት ነው። ከጊዜያዊ ከምድራዊ አመለካከት ነፃ የሚያወጣን ማን ነው? እምነት ነው። ተስፋ ከመቁረጥ፣ ግራ ከመጋባት፣ ነገራችን በሙሉ በዚህ ምድር ላይ ብቻ depend ሆኖ እንዳይሆን ከዚህ የወጣ ህይወት እንዳለ የሚያስገነዝበን ማን ነው? እምነት ነው።
እግዚአብሔር የተባረከ ይሁን። ኧረ አሜን። ስለዚህ ዛሬ ላሳያችሁ የምፈልገው በእምነት ውስጥ ስናምን የእምነት መንፈስ ወደ ህይወታችን ሲመጣ የሚከሰቱ የሚሆኑ ነገሮች ላይ ትኩረት አድርጌ ነው መናገር የምፈልገው። የእምነት መንፈስ የሚሰጠን በጣም የከበሩ ነገሮች አሉ። እነሱ ላይ ትኩረት እናደርጋለን። እግዚአብሔር የተባረከ ይሁን። አሜን። ኧረ አሜን። መጽሐፍ ቅዱሳችን እንደሚነግረን ስለ እምነት በተለይ የዕብራውያን ምዕራፍ 11 እኔ በጣም የምወደው ክፍል ነው። ሁል ጊዜ በጣም inspire ያደርገኛል። በጣም ውስጤን ይሞላዋል። በጣም ያዘልለኛል። በቃ ከማናቸውም ተጽዕኖ በላይ እንዳለው እንድቆጥር፣ ሁል ጊዜ በምስጋና እንድሞላ፣ ሁል ጊዜ ከፍታዬን ጠብቄ እንድኖር፣ በዚህ በምድር ላይ የሚሆኑ ማናቸውም ዝብርቅርቆች attention ኔን እንዳይወስዱ፣ የሚታዩት ጊዜያዊ እንደሆኑ፣ እግዚአብሔር በክርስቶስ የሰራው ግን ዘላለማዊና ተጨባጭ በእኔ ሕይወት የሚሰራ እንደሆነ እንድረዳና ሁሌ አንደበቴ በምስጋና እንዲሞላ የማድረግ ኃይል ስላለው በጣም እደጋግመዋለሁ። እኔ እምነት ደስ ይለኛል። ኧረ አሜን። መጽሐፍ ቅዱስ እኮ ሲናገር ጻድቅ ራሱ ይኖራል የተባለው በምንድን ነው? አይሰማም። በእምነት ኑሯችሁ በእምነት እስካልሆነ ጊዜ ድረስ በህይወታችሁ ብዙ challenge ኦች ይገጥሟችኋል። ብዙ ተስፋ አስቆራጭ ነገሮች ይገጥሟችኋል። በእምነት ግን በሚሆንበት ጊዜ እምነት ትልቁ ኃይሉ ምንድን ነው? ከሚታየው ወጥተን የማይታየው ዓለም ላይ እንድንመሰረትና ከሚታየው ወጥተን በማይታየው ዓለም መርህ እንድንመላለስ ያደርገናል። ያ በሚሆንበት ጊዜ የሚታየው ላይ ኖረን አልኖረን ጉዳያችን አይደለም። Already እኛ አሁን የሚታየውን ሳይሆን ከማይታየው ዓለም የምናገኘው አእላፍ ነገር ስላለ ዳዊት እንደተናገረው ምድር ብትናወጥ ተራሮች ወደ ባህር ልብ ቢገቡ በእግዚአብሔር ታምኛለሁና አልታወክም አለ። ስለዚህ already በዚህ ምድር ላይ ተራራ ጋጋጋጋጋ ቢል፣ በዚህ ምድር ላይ ምድር የሆነ ነገር ብትሆን፣ በምድር ላይ መዓት አይነት ዝብርቅርቆች ቢመጡ ከኔ ጋር ምንም ጉዳያቸው አይደለም። እኔ ከዚህ ከሚታየው ነገር ወጥቻለሁ። ስለዚህ የሚታየው ነገር ስሜቴንና እኔነቴን አያዋዥቀውም። ለምን? Already እኔ የሚታየውን በሚቆጣጠር በማይታየው ህይወቴን ምን ብያለሁ? መስርቻለሁ። ኧረ አሜን። ይኸውላችሁ በክርስትና የፈለገ አጽናኝ በዚህ ምድር ላይ ስትኖሩ የፈለገ አጽናኝ ምናምን ቢኖራችሁ አጽናኙ ዞር ካለ በኋላ ወደ ቦታው ነው የምትመለሱት። በሆነ ነገርም ነገራችሁ የሚፈታ መስሏችሁ ያን ነገር ካገኛችሁ በኋላ ከትንሽ ቆይታ በኋላ ወደዛ ቦታ ነው የምትመለሱት። ለምን? እቺ ዓለም እቺ ምድር ይሄ የሚታየው ነገር እንደዚህ ነው። እግዚአብሔር ለዚህ ነው እኔና እናንተ ከዚህ ምድር አወጣን ማለት ምን ማለት ነው? በማይታየው እንድንኖር አይናችንን ወደዛ አደረገው ማለት ነው። ኧረ አሜን። መጽሐፍ ቅዱስ እኮ ስለ እምነት አባት ሲናገር ምንድን ነው የሚለው? የሌለን እንዳለ አድርጎ በሚጠራ ይላል፣ ለሙታን ሕይወትን በሚሰጥ ይላል። ስለዚህ አብርሃም የተመሰረተው በምንድን ነው? የሌለን እንዳለ አድርጎ በሚጠራ ነው። ስለዚህ ስላለው አይደለም አብርሃም ኮራ ኮራ የሚለው እንጂ አብርሃም ምድር ላይ ምን የሌለው አለ? ሀገር አለው፣ የራሱ ሀገር። ልብ በሉ፣ ሀብት አለው። በጣም መጽሐፍ ቅዱስ ሲናገር በብር በወርቅ በከብት እጅግ ነው የሚለው። እንደውም ምን ሆነ ይላል? በለጠገ ይላል። እንዲሁም አማርኛው በለጠገ ነው የሚለው። ኧረ አሜን። ክብር ለጌታ ይሁን። ስለዚህ ምን የሌለው አለ? ጉድጓድ ብትሉት አለ፣ የተለያየ ነገር ብትሉት በጣም ነው ያለው። ሁሉ የተትረፈረፈው ለ generation የሚያስተላልፈው መዓት ነገር የተሸከመ ነው። ግን ይሄ ሁሉ ነገር ኖሮ በዚህ በሚታየው ነገር ጥገኛ አልነበረም፣ በማይታየው ነው። ምንድነው? የእምነት ውስጡ ያለው የእምነት መንፈስ ሁልጊዜ ባሻገር ያለውን ነው የሚያየው እንጂ እዚህ ጋር ያለውን አይደለም። ልብ በሉ፣ እዚህ ጋር ያለውን እስካየን ጊዜ ድረስ ሐዘን፣ ተስፋ መቁረጥ፣ ግራ መጋባት፣ ማልቀስ፣ ከፍ ዝቅ ማለት አይቀሬ ነው። ወጣ ስንል ግን ሁል ጊዜ ፈካ እንላለን። ሁል ጊዜ ይታየናል። ሁል ጊዜ እግዚአብሔር ያዘጋጀልን ነገር እሱ ለሚወዱት ያዘጋጀላቸው ተብሎ እንደተጻፈ ያ እግዚአብሔር ያዘጋጀልን ነገር ብቻ ምን ይለናል? ይታየናል። እግዚአብሔር በዚህ ጸጋ፣ በዚህ መንፈስ፣ በዚህ ጥበብ ይሙላን። አሜን። ይሙላችሁ በኢየሱስ ስም። ስለዚህ በማይታየው ዓለም ውስጥ የተመሰረትን እንድንሆን ጉልበትና አቅም የሚሰጠን እምነት ነን። ስለዚህ እምነት ሁሌ አለህ ይልሃል። ሁሌ በድል ህይወት ነው ያለኸው ይልሃል። ሁሌ አሸናፊ ነህ ይልሃል። ሁሌ ከክብር ወደ ክብር ነው የምትጓዘው ይልሃል። ሁሌ ልዑልን ነው የምታየው ይልሃል። ሁሌ የተሻለ ነገር በፊትህ አለ ይልሃል። ሁሌ ድል ያንተ ነው ይልሃል። በቃ የእምነት ሰዎች መጽሐፍ ቅዱስ የዕብራውያንን ጸሐፊ ስትመለከቱ እንዳልተርክ እንኳን ጊዜ ያጥረኛል አለ። ይሄ ማለት ይሄ ጊዜ የሚባለው አይበቃም የእምነት ሰዎች ታሪክ ቢነገር። ምክንያቱም እዚህ ምድር ላይ ታላላቅ ነገርን discover ካደረጉ ታላላቅ ሰዎች በበለጠ ታላላቅ ነገር የሰሩ የእምነት ሰዎች ናቸው። ምክንያቱም የእምነት ሰዎች የዚህ ዓለም ጠቢባን፣ የዚህ ዓለም ሊቃውንቶች ከዚህ ምድር የሆነን ግኝት ነው የሚያሳዩ። የእምነት ሰዎች ግን ከዚህ ምድር የሆነን አይደለም፣ ከዛኛው ዓለም የሆነን ነው እያመጡ ያሳዩ። ኧረ አሜን። እዩዋቸው እነ ኤልሳን ደመና የለም ንፋስም የለም አሉና እነሆ ይሄ ሸለቆ ውሃ ይሞላል ብለው ከሌለበት ዱብ አረጉ። ኧረ አሜን። እስኪ አሜን ባካችሁ። ክብር ለጌታ ይሁን። የማይቻለውን ነገር የማይሆነውን ነገር እንዲሆን የማድረግ ኃይል አላቸው። ፈጽሞ በሰው አእምሮ ያልታሰበ በሰው አእምሮ የሌለን ነገር የማምጣት የመግለጥ ጸጋ ውስጣቸው አለ። ዛሬም እግዚአብሔር በዚህ መንፈስ ሕይወታችንን ይሞላናል። አሜን። ጌታ የተባረከ ይሁን። እንግዲህ እንደዚህ ከሆነ አንዳንድ ነገሮችን ላሳያችሁ እንደው ነጥብ በነጥብ እያደረግኩ። አንደኛ ይሄ እምነት የሚባለው የእምነት መንፈስ አንደኛ በህይወታችን የሚያደርገው ምን መሰላችሁ? ጠቃሚ ነገርን በህይወታችን የሚያደርገው አንደኛ ምንድን ነው ብላችሁ ብትሉን የመታዘዝ ህይወትን ይሰጠናል። የመታዘዝ ህይወት ውስጣችን በመታዘዝ እንዲሞላ ያደርገናል። እምነት ልብ በሉ፣ መታዘዝ ከእምነት አይቀድምም። እምነት ነው መጀመሪያ የሚቀድመው። የእምነት ኃይል ነው ወደ መታዘዝ የሚነዳን ማለት ነው። ስለዚህ መታዘዝ ደግሞ የሚታየውን አይቶ ሳይሆን ሰው የሚታዘዘው የማይታየውን አይቶ ነው። የሚታየውን አይቶ የሚታዘዝ በዚህ ምድር ያሉ ሰዎች ሕግ ስላለ፣ አንድ በመስሪያ ቤት የወጣ መርህ አለ። በተለያየ በዚህ ምድር ስንኖር የወጡ መርሆች አሉ። ባንታዘዝ በዚሁ ምድር የሚታይ ምላሽ አለው አይደለም? እስቲ ጥሩ ደሞዝ ያላችሁ ደሞዛችሁን ተማመኑና መስሪያ ቤታችሁ አንድ ወር ቅሩ። ከዛ በወር በኋላ ሂዱ። መልሱን እናንተ ታውቁታላችሁ። ለምን አንድ ወር በሙሉ ባለመታዘዝ በመክረምህ የሚቀጥለው ወር ጥሩ መታዘዝን ያሳይሃል ማለት ነው። ልክ እንደዚሁ ይሄ መታዘዝ አይቶ በማየት የሆነው መታዘዝ just ሰው በዚህ ምድር ላይ ሲኖር ለኑሮ አመቺ እንዲሆንና ጥሩ ስነ ምግባር ያለው ነገር እንዲመጣለት አይቶ እንካ በእንካ በሆነው ስርዓትን ጠብቆ ይኖራል። ይሄ ግን መንፈሳዊው የሆነው መጽሐፍ ቅዱስ መታዘዝ የሚለው ምንም በሌለበት ነው። ምንም በሌለበት የማይታየውን በማክበር የሚደረግ አካሄድ ነው። ሃሌሉያ! ኧረ አሜን። ስለዚህ አንደኛ የሚያደርገው ነገር ምንድን ነው? መታዘዝን በህይወታችን ውስጥ ያመጣል። ክብር ለጌታ ይሁን። ሃሌሉያ። በዚህ በቁጥር 8 ላይ እንደዚህ ይላል። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለ፣ ዕብራውያን 11:8 ላይ አብርሃም የተባለው ርስት አድርጎ ሊቀበለው ወዳለ ስፍራ ለመውጣት በእምነት ታዘዘ ይላል። ልብ በሉ፣ በእምነት ታዘዘ ይላል። እምነት ነው እንዲታዘዝ ያደረገው። አብርሃም ውስጡ እምነት ስላለ ነው እንዲታዘዝ የሆነው። አሁን ልብ በሉ፣ በቤተ ክርስቲያን ውስጥ በክርስትና ምልልስ ውስጥ ሰዎች እንዳይታዘዙ የሚከለክላቸው ምንድነው? የእምነት መንፈስ የለም። ለምን? መንፈሳዊው ነገር ይሄ መንፈሳዊው ህይወት መንፈሳዊው አደራረግ ብዙ ጊዜ የሚታይ አይደለም። ብዙ ጊዜ መልሱ ወዲያው ወዲያው የሚመጣ አይደለም። ይሄ ከማይታየው ዓለም ጋር ካለ ቁርኝት የሚፈጠር ወይም ደግሞ እምነት የተባለውን እውነት ከመረዳት ጋር የተያያዘ ነው። ስለዚህ ሰዎች የመታዘዝ ህይወት በህይወታቸው እንዲመጣ በእምነት መሞላት አለባቸው። ብዙ ጊዜ ታዛዥ ልጆች አማኝ ሰዎች ናቸው።
ታዛዦች ብዙ ጊዜ እምነት የገባቸው ናቸው። እምነት ካልገባቸው ሰዎች አይታዘዙም፣ አመፀኛ ይሆናሉ። የእምነት መንፈስ ግን ውስጣቸው ካለ ይታዘዛሉ። ምክንያቱም ልብ በሉ፣ ይሄ መታዘዝ መንፈሳዊ ነው፣ መንፈሳዊ ነው። የመንፈሳዊ ነገርም ውጤት ነው። ሰው መንፈሳዊ ሲሆን በሕይወቱ ላይ የሚከሰትበት ነገር ነው። ሰው የእምነት ሰው ሲሆን ያ እምነት በውስጡ የሚፈጥረው ነገር ነው። ምን? መታዘዝ። ሃሌሉያ! ኧረ አሜን። ስለዚህ አብርሃም እዚህ ጋር ልብ አድርጉ፣ ምንም የሚታይ ነገር የለም። Last minute ላይ ባለቀ ሰዓት ያገኘውን ልጁን እንዲሰዋ ያደረገው ታዘዘ። አብርሃም ወደማያውቀው ምድር ለመውጣት የታዘዘው በእምነት ነው። ምንም ተስፋ የሚያደርገው ነገር ሳይኖር ማለት ነው። ስለዚህ የእምነት መንፈስ ምን ያደርጋል? ታዛዥ ያደርጋል። እግዚአብሔር ደግሞ በክርስቶስ ኢየሱስ ያዘጋጀልንን ርስተ በረከት በሙሉ በምን ውስጥ አስቀምጦታል? በመታዘዝ ውስጥ አስቀምጦታል። ታዛዥ ከሆንን ብቻ ነው በረከቱ የሚመጣልን። ታዛዥ ከሆንን ብቻ ነው ጸጋው የሚገለጥልን። ታዛዥ ከሆንን ብቻ ነው የእግዚአብሔር ብርሃን የሚበራልን። ያለበለዛ አለመታዘዝ ገና ከአባታችን አዳም ጀምሮ በጣም አስከፊ ሰቆቃ ነው በሰው ልጅ ላይ ያመጣው። ዛሬ ከምንም በላይ በሰው ሕይወት ውስጥ የሰውን ሕይወት፣ የሰውን ኑሮ፣ የሰውን ትዳር፣ የሰውን ጤና የጎዳው ምንድን ነው ምንጩ ብላችሁ ብታዩ አለመታዘዝ ነው። ያለመታዘዝ ተቃራኒ ደግሞ ምንድን ነው? አመፅ ነው። አመፅ ደግሞ ምን ያደርጋል? ዋጋ ያስከፍላል። አመፅ ደግሞ ወገኖቼ በጣም ይጎዳል። አመፅ ብዙዎችን ያንከራትታል። አመፅ ከእግዚአብሔር ሐሳብ በምድረ በዳ እንዲሁ በባዶ ሕልውናው በሌለበት፣ ክብሩ በሌለበት በባዶ ሜዳ ያቅበዘብዛል። ያ እንዳይሆን እግዚአብሔር ዛሬ ሕዝቡ ላይ የእምነት መንፈስ እንዲመጣ ይፈልጋል። ኧረ አሜን፣ እስኪ አሜን። እነዚህ የእምነት አባቶች ይገርማሉ። ምንም በሌለበት፣ ምንም ተስፋ በማይደረግበት ታዘው ወጡ ይላል። ምንም ነገር በሌለበት ለእግዚአብሔር ምን አሉ? ታዘዙ። ዛሬ ልብ በሉ፣ በዘመናችን ሰዎች አንዱ ለአንዱ አይታዘዝም። ባል ለሚስት፣ ሚስት ለባል፣ ጓደኛ ለጓደኛ አይታዘዙም፣ አይከባበሩም። ይህ ስለሆነ በሰዎች ሕይወት ላይ ትልቅ የሆነ የሕይወት ጠባሳ አለ። ትልቅ የሆነ መንከራተት አለ። ትልቅ የሆነ መከራ አለ። ያ ነገር ልብ አድርጉ፣ መቼም ቢሆን አይለቅም። የሚለቀው ወደ መንፈሳዊ እውነት እንደ አማኝ ገብተን በእምነት መንፈስ ውስጥ ሆነን መታዘዝ ስንጀምር ነው ከላያችን ላይ ያ ቀንበር የሚሰበረው። ዛሬ ሰዎች ይመስላቸዋል በተለያየ ትንቢት፣ በተለያየ ነገር፣ በምትሃታዊ ነገር ያለባቸው ነገር እንዲነሳ። No, no፣ በመጀመሪያ ወደዛ ደረጃ ከመደረሱ በፊት የመታዘዝ ምስጢር፣ የመታዘዝ እውነት ላይ ሰዎች መግባት አለባቸው። ይሄ የእግዚአብሔር ቃል ሐቅና እውነት ነው። በቤተ ክርስቲያን ለሚደረግ ነገር ታዛዥነት ያስፈልጋል። እርስ በርስ ባለ ግንኙነት ታዛዥነት ያስፈልጋል። በትዳር ውስጥ ባለ relationship መታዘዝ ያስፈልጋል። ይሄ መንፈሳዊ አቋም ነው። ያለፉ የእምነት አባቶች ይሄንን ነው አድርገው ያለፉት። ይሄ በሚሆንበት ጊዜ ቤተ ክርስቲያን ውስጥ ታድሶ ይመጣል። በግለሰብ ሕይወት ታድሶ ይመጣል። በትዳር ታድሶ ይመጣል። በጓደኝነት ታድሶ ይመጣል። በሀገር ታድሶ ይመጣል። አመፅ እስካለ ድረስ፣ አለመታዘዝ እስካለ ጊዜ ድረስ ወገኖቼ ብልሽቱ፣ ቀውሱ ይቀጥላል። ያ እንዳይሆን ዛሬ እኔና እናንተ ከዛ እንድንወጣ እግዚአብሔር የመታዘዝና የእምነትን መንፈስ ይስጠን። ኧረ አይሰማም? አሜን። ክብር ለኢየሱስ ይሁን። እንግዲህ የእግዚአብሔር ቃል በዚህ በመጽሐፍ ቅዱሳችን ሄዳችሁ ብታዩ በኢሳይያስ ምዕራፍ 1 ቁጥር 19ና 20ን ስትመለከቱ ሁለት ነገር ይናገራል። የመጀመሪያው መታዘዝ ነው፣ positive የሆነውን ነው። ቀጥሎ ደግሞ negative የሚያመጣው ነው። የእግዚአብሔር ቃል አንድ ነገር ብቻ አይደለም የሚናገረው፣ negative ንም positive ንም ነው የሚናገረው። ልብ በሉ። እሺ ብትሉ ይላል፣ ለእኔም ብትታዘዙ የምድርን በረከት ትበላላችኋል። ቁጥር 20፣ እምቢ ብትሉ ብታምፁ ግን ሰይፌ፣ ሁለት ነገር ነው።
ሁለት ነገር ነው። ልብ በሉ። እኛ ምሕረት የተቀበልን ሰዎች ነን፣ እውነት ነው። እኛ በጸጋ የዳንን ሰዎች ነን፣ እውነት ነው። ግን ምሕረት ተቀብለናል ብለን፣ ጸጋ ተሰጥቶናል ብለን ማመፅ አንችልም። እኛ አሜሪካውያን ነን ብለን የትራፊክ ሕግን ቀይ መብራት ጥሰን ብንሄድ መልሱን እናገኘዋለን። አሜሪካዊ እስከሆናችሁ ድረስ የአሜሪካን ሕግና ስርዓት ጠብቃችሁ የአሜሪካን ይሄ ያለባችሁን መብትና ግዴታችንን አውቀን ስንኖር ነው አሜሪካ የምትመቸን። ያ ካልሆነ ሕይወታችን በየጊዜው በተለያዩ አጥቂ ኃይላት ይጎዳሉ። አሁንም በእግዚአብሔር ቤት ስንኖር ምንም በጸጋ ብንሞላ፣ ምንም በጸጋ ብንደገፍ፣ ምንም በምሕረት ብንሞላ ምን መላበስ አለብን? የእግዚአብሔርን ቃል መታዘዝ። ኧረ ሃሌሉያ! ታዛዥ ስንሆን እግዚአብሔር ለታዛዥ ልጆች ያዘጋጀው በረከት ወደ ሕይወታችን ይመጣል። የመታዘዝ መንፈስ በሕይወታችን ሲመጣ ነገር በሙሉ መቀየር ይጀምራል። በጣም ይገርማችኋል። አሁን የሰው ልጅ ያለበት፣ ዓለም ያለችበት crisis የመጣው በምን መሰላችሁ? ባለመታዘዝ እኮ ነው። ሰው ሁሉ ይሄን ፍዳ የሚበላው ባለመታዘዝ ነው እኮ። ያለመታዘዝ ጠንቅ ከአዳም ጀመረ። መጽሐፍ ቅዱስ ላይ ልብ ብላችሁ ብትመለከቱ አለመታዘዝ ንግስናን እንኳን ገዝግዞ ይጥላል። አንድ ሰው ንጉሥ ሆኖ እንኳን ስርዓትን ጠብቆ ታዞ ካልኖረ የ time ጉዳይ ነው። ተገዝግዞ መውደቁ አይቀርም። በዚህ በአንደኛ ሳሙኤል ምዕራፍ 15 ቁጥር 22 ላይ ሄዳችሁ ስታዩ ሳሙኤል የተባለው ሰው ወደ ሳኦል መጣና አንድ ምስጢር ነገረው። እነሆ መታዘዝ ከመስዋዕትነት እንደሚበልጥ አታውቅም አለ። እግዚአብሔርን በተለያየ ጊዜ አልታዘዝክም። አንዴ መስዋዕት በማቅረብ ዘገየ ብለህ የራስህን አደረግክ፣ የእግዚአብሔርን አይደለም። አንዴ ደግሞ አማሌቅን አጥፋ ተብለህ ብትታዘዝ የራስህን ወሰድክ። የሚመረጠውን መረጥክና የማይመረጠውን ትተህ አልክ። አሁን እግዚአብሔር time ኡ ደርሷል፣ ተንቀሃል አለ። መንግስት ካንተ ይወሰዳል። በቃ ልብ በሉ። ዛሬ በአመፅ ሄደን ጤናማ ሆንን ማለት life time በሙሉ እንደዛ እንቀጥላለን ማለት አይደለም። Time ይመጣል፣ ጊዜ ይመጣል። ሁኔታዎች እንደዚሁ አይቀጥሉም። ነገሮች ይቀየራሉ። ለምን? ዛሬ የምትዘራው ዘር ነው ነገ የሚያኖርህ። ዛሬ በህይወት ላይ የምታረገው ማናቸውም ክፋት፣ ማናቸውም አመፅ፣ ማናቸውም እልከኝነት፣ ማናቸውም ሟርተኝነት፣ ማናቸውም አለመታዘዝ የነገ destiny ህን ያጠፋል። የነገ destiny ህን ያበላሻል። ምክንያቱም ነገስታትን ገንድሶ ከጣለ አለመታዘዝ እኔን ምስኪኑንማ እንዴታ ለነገስታት ካራራ ትልልቅ የተባሉ የሰው ጅማሬ የተባለውን አዳምን እነሆ ገንድሶ የጣለ፣ ሳኦል ንጉሱን ገንድሶ የጣለ፣ መጽሐፍ ቅዱስ ላይ ስትመለከቱ ታላላቅ የተባሉ ሰዎችን ገንድሶ የጣለ አለመታዘዝ እንዴት እኔና እናንተንማ። ስለዚህ ዛሬ be careful። ፈራችሁ እንዴ? አይዟችሁ። ሃሌሉያ። ልብ በሉ። ቤተ ክርስቲያን ውስጥ ስንመላለስ ዝም ስለተባለ እንዳይመስላችሁ። እንደውም እግዚአብሔር እንዲህ ብላችሁ ጸልዩ፣ መሪዎች ተቆጪ አድርግልን ብላችሁ፣ ተቆጪ አድርግልን፣ አሜሪካዊ አታድርግብን በሉና ተቆጪ አድርግልን። ምክንያቱም እግዚአብሔር ቁጣ ከመምጣቱ በፊት እኛ ብንቆጣችሁ ይሻላል፣ ይሻላል። ዛሬ ማንን ደፍሮ ሊገስጽ፣ ማንን ከእግዚአብሔር ስርዓት ውጭ ነህ ብሎ ማን ሊናገር? ሁሉም ሰው እኮ በራሱ ጉልበት ውስጥ ነው ያለው። ግን ዛሬ ያ ጉልበት አይቀጥልም። ማንም ኃያል የለም፣ ማንም ብርቱ የለም። እግዚአብሔር ከመጣ ሰው ሁሉ ይደቃል። ስለዚህ የመታዘዝ ህይወት፣ የመታዘዝ መንፈስ በዚህ ጉባኤ ላይ እንዲሆን በኢየሱስ ስም እኔ ጸልያለሁ። ጌታ እግዚአብሔር በዳዊት አፍ ሆኖ ጽድቅን ወደድክ አለው፣ አመፃን ግን ጠላህ። እግዚአብሔር ይጠላል አመፃን፣ አለመታዘዝን ይጠላል። ወገኖቼ በእውነት ነው ምላችሁ፣ እንደ መታዘዝ፣ እንደ ትህትና፣ እንደ እግዚአብሔርን ቃል እንደ ማክበር ያለ ጸጋ የለም። እግዚአብሔር በዚህ መንፈስ ሕይወታችሁን ይሙላላችሁ። ዛሬ ወገኖቼ ታዘዙ። ሚስቶች ለባሎች ታዘዙ።
ባሎች ለሚስቶች ታዘዙ፣ ውደዱ። ጓደኞች በጓደኛችሁ ላይ አታምፁ፣ ተዋደዱ፣ ተቀባበሉ። ክፋት፣ አመፅ፣ አለመታዘዝን አስወግዱ። ምክንያቱም ነጋችንን ያበላሻል። ነጋችን ላይ ጠባሳ ይጥላል። እማንወጣው እህና ሐዘን ውስጥ ይጥለናል። የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጸጋ መጥቶ እንዳይታደገን፣ እንዳይባርከን፣ ወደ ታየልን destiny እንዳንደርስ ከመንገድ ያስቀረናል። ባለመታዘዛቸው፣ ባለማመናቸው ጠንቅ ከተስፋ ምድር እንደዘገዩ እንደወጡ ዛሬም ወደ ታየልን ጎል እንዳንደርስ ይመልሰናልና እግዚአብሔር ከዚህ መንፈስ በኢየሱስ ስም ነፃ ያውጣን። ኧረ አሜን። ስለዚህ ያለመታዘዝ ጠንቅ ሳኦልን ከመንገድ አወጣው። ያለመታዘዝ ጠንቅ የእግዚአብሔርን ሰዎች ከመንገድ አወጣቸው። ስለዚህ ባለመታዘዝ የሚመጣን ጉዳንሳ አትችሉትም። አለመታዘዝ ወገኖች በጣም በሕይወታችሁ ነቅታችሁ ጠብቁ። ማናቸውም አመፅ፣ ማናቸውም ክፉ ነገር በሕይወታችሁ እንዳይኖር ተጠንቀቁ። ጠብቁት ራሳችሁን። የሽታ መንፈስን እግዚአብሔር በኢየሱስ ስም ይሙላን። ኧረ አሜን። እስኪ አሜን ባካችሁ። ዳዊት አይቷል። በሳኦል ሕይወት ተመልክቷል። ምንድነው የተመለከተው? እግዚአብሔር ፈጽሞ ታግሶ ታግሶ ሳኦል ላይ በቃ ብሎ እንደጨከነ ስላየ ዳዊት በአመፅ አንዴ ሄደና የማያስፈልግ አለመታዘዝ ሕይወት ውስጥ ጭምልቅ ብሎ ሲገባ ባነነና ቆመ። ቆመ፣ መማፀን ጀመረ። እነሆ በኃጢአት ተወለድኩ፣ በአመፃም ተጸነስኩ፣ ካወቅኩም በኋላ እያወቅኩኝ በደልኩ። አቤቱ በሂሶጵ እርጨኝ እነጻለሁ፣ ከበረዶም ይልቅ ነጭ እሆናለሁ። አቤቱ ቅዱስ መንፈስን ተንፈራፈረ በእግዚአብሔር ፊት። እግዚአብሔር ግን ጻድቅ ነው፣ ጻድቅ ነው። አሜን። ላደረገው ኃጢአት ዋጋውን ሰጠው፣ ግን recover አረገው፣ ወደ ቦታው መለሰው። ለዛች ግን ዋጋን ሰጠው። ወገኖቼ ዛሬ እድሜ በዚህ ምድር ላይ ያለን ስንት ነው? ስንት ነው ንገሩኝ። 70 ወይም 80? እንደኔ ከሆናችሁ 120። ስለዚህ እችን እድሜ ለምን ማጨድ የሆነ መዝራት ማጨድ በዚህ ብቻ ለምንድን ነው? እዚህ ጋር ደህና አሁን አንዳንዴ ጥሩ የሆነ life እኮ እየኖርን ድንገት የሆነ ነገር መጥቶ ችግር መጥቶ የምናደርገው ዛሬ የመጣ አይደለም። የሆነ ዓመት ላይ የሰራነው ችግር ነው አሁን የበቀለው። ይሄ እግዚአብሔር serious ነው። ገላትያ 6ን ሄዳችሁ አንብቡ። ባንዝልም በጊዜው እናጭደዋለን ይላል። ስለዚህ ከዛሬ ጀምሮ ክፉ ላለመስራት ወስኑ። ነጋችሁ መልካም ዘር ነው የሚሆነው። ነጋችሁ ሰላም ነው። ስለዚህ ዛሬ አትዝሩ። ዛሬ እንደ ልባችሁ አትናገሩ። ዛሬ እንደ ልባችሁ አትዛቱ። ነገ ሚዝትባችሁ ይመጣል። ዛሬ እንደ ልባችሁ ምንም የለም ብላችሁ በቃ ዓለም የኔ ነች አትበሉ። ነገ ትክዳችኋለች። ስለዚህ ሁል ጊዜ መልካም ዘርን ለማድረግ አንታክት። ሁል ጊዜ መልካም ነገርን ለመስራት አንታክት። ምክንያቱም ነጋችን ብሩህ ይሆናል። ነጋችን ጣፋጭ ይሆናል። ነጋችን ድል ይሆናል። ነጋችን መልካም ይሆናል። እግዚአብሔር በመልካም ዘር ይሙላን በኢየሱስ ስም። ስለዚህ የእግዚአብሔር ቤተሰቦች በእውነት በታላቅ ርኅራኄና በታላቅ መንፈስ ሆኜ ነው ይሄንን እምላችሁ። ትልቅ የሆነ በረከት፣ ትልቅ የሆነ ኃይል በሕይወታችን እንዲሆን እግዚአብሔር የመታዘዝን መንፈስ ውስጣችን ይሙላብን። አሜን፣ ይሙላብን። ከነዚህ ከእምነት አባቶች የምንመለከተው ይሄንን ነው። የመታዘዝን ሕይወት ያሳዩ ሰዎች ወደ ተሻለ በረከት ገቡ። እነ ዳዊትን ስትመለከቱ ታዘዙ፣ ወደ በረከት መጡ። ያልታዘዙ ሰዎች እነዚህ ሁሉ ችግሮች መጡባቸው። መጽሐፍ ቅዱሳችን ታዛዥ የሆነውን አንድን ሰው ያሳየናል። በእምነት የታዘዘ እሱም ኢየሱስ ክርስቶስ ይባላል። ኧረ አሜን። በእውነት እንደው እግዚአብሔር እሱን ፋና ወጊያችን ስላረገ ከእሱ ተማሩ ስላለን ጌታ ስሙ ይባረክ። እሱ እግዚአብሔር ሆኖ ሳለ፣ እሱ ሁሉ በሁሉ ሆኖ ሳለ ምን አደረገ? ታዘዘ ይላል። የመታዘዝ ምስጢር ልብ በሉ። እኔ ዛሬ ልቤን የሚነካኝ አንድ ነገር አለ። ምን አይነት ጨካኝ ነኝ እላለሁ ራሴን መታዘዝ ሲያቅተኝ።
ኢየሱስ የእግዚአብሔር ልጅ ሕያው አምላክ ሆኖ የታዘዘውን እኔ አንድ ምንም ማምጣት የማልችል ሰው መታዘዝ ያቅተኝ፣ አቤት ልቤ እላለሁ። አቤት ልቤ፣ ምን አለ መታዘዝ ብትችይ። ወገኖቼ በእውነት እግዚአብሔር ታዛዥ ያድርገን፣ አንደበቶቻችንንም በኢየሱስ ስም ይግራልን፣ ታዛዦች ያድርገን። አንድ ሰው ሰሞኑን አንድ ነገር ነገረኝ ስለ በዚህ ጉዳይ ላይ ትስል እንዲሁ በምላስ የሚመጣ ችግርን፣ ምላስ የሚያመጣውን ጠንቅ ሲነግረኝ ምን አለ? በአንድ meeting ላይ ነው አለ፣ ኢትዮጵያ ውስጥ ሰብስበው መንግስት እያነጋገረ አንዱ ሰው ብድግ አለና እንደዚህ አለ፣ በዚህ ከተማ ውስጥ ታዋቂ ሽፍታ አለ፣ እናውቀዋለን። ደግሞ መንግስት መኖሩ ምንድን ነው? ይህንን ሽፍታ ልክ አያገባልንም ወይ? እየታወቀ ዝምታችሁ ምንድን ነው ብሎ ጮኸ። Meeting ኡ አለቀ። ወደ ቤቱ ሄደ። መሸ አሉ። እንደ መሸ መጣ ሽፍታውና በሩን ኳኳኳ አረገ። ማነ ሲል ቀን ሽፍታ ብለህ ስትለው የነበርኩ ሰውዬ እኔ ሽፍታው ነኝ አላል ሲል ወዲያው ቆመና አይ አንቺ ምላስ ይሄን መዘዝ አመጣሽ፣ አይ ምላሴ እኔ አይደለሁም ምላሴ ነች አላል። ስለዚህ አንዳንድ ዘሮች ወዲያው ይበቅላሉ፣ ሰሚ ያላቸው ከጎረቤት። በእውነት እግዚአብሔር የመታዘዝን መንፈስ ይሙላል። መልካም መናገር፣ መልካም ማወጅ፣ መታዘዝን ህይወት እግዚአብሔር በህይወታችን ቢያበዛ ነገሮቻችን ሁሉ ወደ ተሻለ ነገር ይንቀሳቀሳሉ። አሜን ነው። እስኪ አሜን፣ እስኪ አሜን። አጠገባችሁ ያለውን ሰው የመታዘዝ መንፈስን እግዚአብሔር ይሙላህ በሉት። እንደው በደንብ ወዝወዝ አድርጉትና ነው። እግዚአብሔር የመታዘዝን መንፈስ ይሙላህ። ሃሌሉያ። ክብር ሁሉ ለጌታ ይሁን። አሜን። እግዚአብሔር ይመስገን። እንግዲህ አንዱ ታዛዥ የሆነው ልጅ ጌታ ኢየሱስ ክርስቶስን እንመልከት። በዚህ በዕብራውያን ምዕራፍ 5 ከ8 እስከ 10 እንደዚህ ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይላል። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ። ይሄ ማለት ምን ማለት ነው? ምን ጊዜ መታዘዝ መከራ አለበት ማለት ነው። መከራን ተጋፍጦ ነው የታዘዘው። ምክንያቱም ወደ መስቀል ሲሄድ ለአባቱ መታዘዝ ነው፣ መስቀል ላይ መንጠልጠል። ያንን ግን እስከ መጨረሻው ሄዶ ታዘዘ። ስለዚህ ምንም ልጅ ቢሆን ከተቀበለው መከራ ነው መታዘዝን የተማረው። ይቀጥልና ቁጥር 9ና 10 እንደዚህ ይላል። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙቱ የዘላለም መዳን ምክንያት ሆነላቸው ይላል። ከተፈጸመም በኋላ ምኑ መታዘዙ ሲፈጸም በእግዚአብሔር መልከ ጼዴቅ ሊቀ ካህን ተብሎ ሹመት መጣለት ይላል። መታዘዙ ሹመት አመጣለት። የምን? የሊቅ ካህን። ሃሌሉያ! አረ ሃሌሉያ! እያንዳንዷ መታዘዝ ወገኖቼ በህይወታችን ላይ ይዛው የምትመጣው በረከት አለች። ከዛስ ለሚታዘዙቱ ደግሞ የዘላለም መዳን ምክንያት ሆነላቸው። የመታዘዝ ሁሉ ነገር ተሰብስቦ ምንድን ነው የሚያደርገው? የመዳን ኃይል፣ የመዳን በር፣ የመዳን በረከት፣ የመዳን ጉልበት በህይወታችን እንዲገለጥ ያደርጋል። መዳናችን እርግጠኛ እንደሆነ ያስረግጥልናል። እግዚአብሔር በዚህ መንፈስ፣ በዚህ ጸጋ በኢየሱስ ክርስቶስ ስም ህይወታችንን ይሙላልን። አሜን። እስኪ አሜን ባካችሁ። ክብር ሁሉ ለጌታ ለእግዚአብሔር ይሁን። ስለዚህ ከተፈጸመም በኋላ ምን ሆነ? ይሄንን እውነት እንደሆነበት የእግዚአብሔር ቃል ይነግረናል። ክብር ለጌታ ለኢየሱስ ይሁን። መጽሐፍ ቅዱሳችን በዚህ በፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ሲናገር እንደዚህ ይላል፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ ይላል። ለመስቀል ሞት እንኳን ምን አለ? እሺ አለ። ክብር ሁሉ ለኢየሱስ ይሁን። ስለዚህ ጠቅለል ላድርግላችሁና እምነት የመታዘዝን መንፈስ ያመጣልናል። አሜን። እምነት ታዛዥ ያደርጋችኋል። ስለዚህ እጃችሁን ብድግ አድርጉና የመታዘዝን መንፈስ እግዚአብሔር እንዲሰጠን እጸልይላችኋለሁ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ዛሬ በእኔና በወገኖቼ ላይ ለአብርሃም እንደሰጠኸው፣ ለጌታ ለኢየሱስ ክርስቶስ እንደሰጠኸው የመታዘዝን መንፈስ እንድናገኝ የእምነት መንፈስን እንድሰጠን በኢየሱስ ስም እጸልያለሁ። በዚህ ሕዝብ ላይ የእምነት መንፈስ በኢየሱስ ክርስቶስ ስም እንዲሆን እኔ እጸልያለሁ። አባት ሆይ ይሄን ስለምታደርግ እባርክሃለሁ በኢየሱስ ስም አሜን። አሜን። ኧረ አሜን። እስኪ አሜን። ሁለተኛ የእምነት መንፈስ የሚሰጠን ሁለተኛው ነገር ከእግዚአብሔር ቃል ስንመለከት የእምነት መንፈስ ሁለተኛ የሚሰጠን እውነት ምንድን ነው? አስተዋዮች ያደርገናል። የማስተዋል መንፈስን ይሞላናል። የእምነት መንፈስ የማስተዋል መንፈስን ይዟል። ስለዚህ አንድ አማኝ የእምነት መንፈስን ሲቀበል፣ የእምነት መንፈስ ውስጡ ሲሞላ እግዚአብሔር በምን ይሞላዋል? በማስተዋል ይሞላዋል። የማስተዋል ጥበብ ወደ ውስጡ ይገባል። ክብር ለጌታ ይሁን። ቁጥር 3 ዕብራውያን 11:3 እንደዚህ ይላል፣ ዓለሞች በእግዚአብሔር ቃል እንደተዘጋጁ ስለዚህ የሚታየው ነገር ከሚታዩት እንዳይደለ በእምነት እናስተውላለን ይላል። እምነት ማስተዋልን ይሰጠናል አለ። ይኸው ያለ እምነት አስተዋይ ልትሆኑ አትችሉም። ይሄ ማስተዋል ማለት ከዚህ ዓለም የሆነ ማስተዋል አይደለም። ከእግዚአብሔር ዘንድ የሚሰጥ የማስተዋል መንፈስ የሚባል አለ። መጽሐፍ ቅዱስ የማስተዋል መንፈስ ይለዋል። አስተዋይ ልቦና ይለዋል። አስተዋይ ሰው ይለዋል። የሚያስተውሉ ህዝቦች ይላቸዋል። ስለዚህ ወደዛ ጎራ ወደዛ መንደር ያስገባናል እምነት። ስለዚህ የእምነት መንፈስ የማስተዋል መንፈስን ይሰጣል። አንድ ሰው እምነት ሲጋራ ወዲያው ፈጥኖ አስተዋይ ይሆናል። በጣም አእምሮው sharp ይቀየራል። ለምን? ይሄ መለኮታዊ ነገር ነው። አረ ሃሌሉያ! እዩ እነ ሲድራቅ እነ ሚሳቅ እነ አብደናጎ በምርኮ ነው ያሉት፣ በስደት ሀገር። ልብ በሉ። አሁን እኛ ያለነው እንደ አባባሉ ስደት ሀገር ነው የሚባለው አይደል? አሜሪካ አይደል? ብዙዎች ስደት ሀገር ይሉታል፣ አንዳንዶች ደግሞ አባት ሀገር ይሉታል። ስለዚህ ግን ስደት ሀገር ሆኖ እዚህ ሀገር ነፃነትና ያለን እንደ ስደተኛ ወይም እንደ ምርኮኛ አይደለም የምንኖረው፣ አይደለም? ኧረ አሜን። እግዚአብሔር ይመስገን ስለዚህ ምድር። እዛ ግን እነ ዳንኤል ሀገሩ የመጡት ስደት ሀገር ነው፣ ያሉት ግን በምርኮ ነው። ስደት በዛ ላይ ደግሞ ምርኮኛ፣ ምንም መብት የሌላቸው ማለት ነው። ግን በዛ መካከል ውስጥ እግዚአብሔር ጥበብን፣ እግዚአብሔር ማስተዋልን፣ እግዚአብሔር እምነትን ስለሰጣቸው ስደት ሀገር ላይ ምርኮ ሀገር ላይ ካለው ህብረተሰብ 10 እጥፍ ልቀው እንዲታዩ አደረጋቸው። አረ ሃሌሉያ! ያን መንፈስ ሰጣቸው። ስለዚህ ዛሬም እግዚአብሔር ለእኔና ለእናንተ በየትኛውም በስደት ይሁን በሀገር ይሁን በምንም እንኖር እምነት ካለን እግዚአብሔር ምን ያደርገናል? አስተዋይ ያደርገናል። ይህ የማስተዋል መንፈስ ደግሞ ባለው በህብረተሰቡ መካከል ልቀን እንድንገኝ የማድረግ ኃይልና ጉልበት አለው ይላል። ሃሌሉያ! አረ ሃሌሉያ! እስኪ አሜን ሃሌሉያ። ስለዚህ ይሄ የእምነት ሰው ሲናገር ምንድን ነው ያሉት? በእምነት እናስተውላል። እምነት ማስተዋልን በሰው ውስጥ ይፈጥራል። እምነት በሰዎች ውስጥ የማስተዋል ግንዛቤያቸውን ያሰፋል። እምነት በሰው ይሄ ማስተዋል የሚለው እኮ deep ነው። በተለይ ይሄ የማስተዋል ትልቁ ጉልበቱ ምንድነው? ሰው ላይ ያለ ይሄ emotional፣ ይሄ ነገሮችን ወዲያው የመወሰን፣ ይሄ አርቆ ያለማሰብ፣ በቃ እቺ አይናችን እዚች ጋር ያለችውን ብቻ እንድናይ ከሚያደርግ ጠባብነት የሚያወጣው የማስተዋል መንፈስ። አረ ሃሌሉያ! እግዚአብሔር መጽሐፍ ቅዱስ ሲናገር እግዚአብሔር ሰማያትን በጥበቡ ዘረጋ፣ በማስተዋሉ ደግሞ ምን አደረገው ይላል? አጸናቸው ይላል። ማስተዋሉ ነገሮች stable እንዲያደርጉ እንዲጸኑ፣ በቃ ነገሮች የጸና እንዲሆኑ የማድረግ ኃይል አለው። ምን? የማስተዋል መንፈስ። ዛሬ እግዚአብሔር ይህንን ጸጋና ይህንን ጥበብ በኢየሱስ ስም ለእኔና ለእናንተ ይስጠን። አሜን ይስጠን በኢየሱስ ስም። አሜን ይስጠን በኢየሱስ ስም። አሜን ይስጠን በኢየሱስ ስም። ሐዋርያው ጳውሎስ በዚህ በማስተዋል እንዴት አድርጎ እንደተጠቀመ በተለያየ ቦታ ይነግረናል። አንድ ሁለቱን ልንገራችሁ። ማስተዋል በአዲስ ኪዳን በሐዋርያው ጳውሎስ ሕይወት ውስጥ እንዴት እንደሰራ በደንብ አድርጎ ይነግረናል። በዚህ በኤፌሶን ምዕራፍ 3 ቁጥር ኤፌሶን ምዕራፍ 3 ቁጥር 4 ላይ እንደዚህ ይላል። ይህም ስታስቡ የክርስቶስን ምስጢር እንዴት እንደማስተውል ልትመለከቱ ትችላላችሁ ይላል። ይሄ ማስተዋል ምን ያደርጋል? የክርስቶስን ምስጢር ጠልቀን እንድንረዳ ያደርጋል ይላል። አስተዋይ ሰው ብቻ ነው ምስጢራት የሚያውቀው፣ ችኩል ሰው አያውቀውም። ይሄ አሁን መጽሐፍ ቅዱስ ሲነበብ አድርጎ እንዴት ሆኖ ይሄ የነ ቶሎ ቶሎ ቤት ግድግዳው ብሎኬት እንዴት ሆኖ? አይቻልም፣ አይቻልም። ተረጋጉ። ሃሌሉያ። አስተዋይ መንፈስ ሲመጣ ያረጋጋችኋል። ኧረ አሜን፣ ኧረ አሜን። ያለ ዕድሜያችሁ ማቹር ያረጋችኋል። ያለ ዕድሜያችሁ ጠንካራ ያረጋችኋል። ያለ ዕድሜያችሁ ብስል ያረጋችኋል። ያለ ዕድሜያችሁ ሰዎች ለዳኝነት፣ ሰዎች ለምክር፣ ሰዎች ለኃላፊነት እንዲያጯችሁ ያደርጋችኋል። ማን? አስተዋይ መንፈስ፣ አስተዋይ ልቦና ሲኖራችሁ ነገሮች በሙሉ ወደ እናንተ መምጣት ይጀምራሉ። ስለዚህ ሐዋርያው ጳውሎስ የክርስቶስን ምስጢር እንዴት ይሄ የማስተዋል መንፈስ ክርስቶስ ምስጢር ነው። ክርስቶስ ምስጢር ነው። ማንም እንደዚሁ ሊያውቀው አይችልም። ክርስቶስ እሱ መለኮት ነው። ማንም ሊረዳው አይችልም። ክርስቶስ እሱ ሰዎች እንደሚሉት አይደለም። ክርስቶስ እሱ ልዩ ነው። ክርስቶስ እሱ የእግዚአብሔር ምስጢር ነው። ስለዚህ የማስተዋል መንፈስ ያለበት ሰው ብቻ ነው ክርስቶስን ሊገልጥ፣ ክርስቶስን ሊያውቅ፣ ክርስቶስን ሊረዳ የሚችለው። ሐዋርያው ክርስቶስን ምስጢር እንዴት እንደምረዳ ይህ ያረፈብኝ የእምነት መንፈስ ማስተዋልን ሰጥቶኝ ስለ ክርስቶስ ጥልቅ እውነትን እንዳቅ አደረገኝ ይላል። ያ እኮ ነው ዛሬ እነዚህን መጽሐፍቶች አዲስ ኪዳን ውስጥ ያሉትን በብዛት እንዲጽፍና ይህን በመገለጥ የማያልቅ ነገርን እንዲያስቀምጥ ያደረገው እሱ ላይ የማስተዋል መንፈስ ነበረበት። አረ ሃሌሉያ! ዛሬ መሪዎችን እግዚአብሔር በማስተዋል ይሙላ። ሕዝቡን በማስተዋል ይሙላ። ቅዱሳንን በማስተዋል ይሙላ። ይሄ ካለ ሰዎች ተረጋግተው ክርስቶስን ያሳዩታል፣ ክርስቶስን ይገልጡታል። እንዴት እንደምገልጥ አለ እግዚአብሔር። በሕይወታችን ለእኔና ለእናንተ የሚፈልገው ነገር አንድና አንድ ነው። እሱ ምንድን ነው? ክርስቶስን እንድንገልጥ ነው። ትልቅ እግዚአብሔር በምድር ስንኖር የሚደሰትብን ክርስቶስን ገልጠን ካሳየን ብቻ ነው። ምክንያቱም ክርስቶስ ሁሉ ነው፣ በሁሉ ነው። እሱ የሁሉ ነገር ማዕከል ነው። ሁሉ በሱ ነው፣ ሁሉ ከሱ ነው፣ ሁሉ ተመልሶ ለሱ ነው። ስለዚህ ሁሉ በሁሉ የሆነውን እሱን ምን እንድንል እንድናሳይ ነው የእግዚአብሔር ፈቃድ። ይሄን ደግሞ ለማድረግ ምን ያስፈልጋል? አስተዋይ መንፈስ። ይሄ ቅዥ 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 የሚያደርግ ሰው ተቀምጦ እንኳን የእግዚአብሔርን ቃል እንዳይሰማ ቁጭ ካለም በኋላ ይዞት ጅው የሚያደርግ፣ ተመለሱ ብያለሁ። አሁን ይሄ የማስተዋል መንፈስ ግን ምን ያደርጋል? እርገት ያደርጋል፣ ያስቀምጣል። ስለ ክርስቶስ ነገሩ እንዲህ ነውን ብለን እንድናስተውል ያደርገናል። ስለዚህ የክርስቶስን ምስጢር እንዴት እንደምገልጥ ይሄ ማስተዋል ለኔ እንዴት እንደተሰጠኛል። ስለዚህ ይሄ ማስተዋል ክርስቶስን በጥልቀት እንድንረዳ የማድረግ ኃይል አለው ብሎ መጽሐፍ ቅዱስ ይናገራል። ሁለተኛ በዚህ በቆላስይስ ምዕራፍ 2 ቁጥር 2 ላይ ሄዳችሁ ስትመለከቱ፣ ቆላስይስ ምዕራፍ 2 ቁጥር 2 ላይ ስትመለከቱ እንደዚህ ይላል።
ልባችሁ እንዲጸና በፍቅር ተባብረው በማስተዋል ወደሚገኝ ወደ መረዳት ባለጠግነት ሁሉ እንዲደርሱ የእግዚአብሔር ምስጢር እሱም ክርስቶስን እንዲያውቁ እጋደላለሁ ይላል። ልብ በሉ፣ በማስተዋል ወደሚገኝ ወደ መረዳት ባለጠግነት ይላል። ይሄ ነገሮችን የመረዳት፣ ነገሮችን የማወቅ ጥበብ ውስጣችን የሚሞላው የማስተዋል መንፈስ ነው። አሁን ብዙ ሰዎች አይታችኋቸዋል። ይናገሩና አስተዋልከኝ፣ understand አድርገኸኛል። ብዙ ጊዜ ሰው ይናገርና ያ ነገር ሌላ ግልባጭ ከተሰጠው understand አላረገኝም ማለት ነው። ይሄ ማለት ምን ማለት ነው? ሰውየው የማስተዋል መንፈስ የለውም ማለት ነው። የምትናገሩትን ሁሉ በግራ ነው የሚተረጉመው። አያስተውልም፣ ያንን አይረዳም ማለት እኮ ነው። አሁን ጳውሎስ ለቆላስይስ አማኞች ሲጽፍላቸው ይህን እውነት የሚነግራቸው ምንድን ነው? የማስተዋል መንፈስ በእናንተ ላይ ካረፈ ይሄ የማስተዋል መንፈስ ምን ያደርጋችኋል? ወደ መረዳት ባለጠግነት ያደርሳችኋል። የመረዳትን ባለጠግነት ውስጣችሁ ይጨምራል፣ እንድትረዱ ያደርጋል። የክርስቶስን ባለጠግነት፣ የክርስቶስን ትክክለኛነት፣ የክርስቶስን አዳኝነት በሕይወታችሁ እንዲገለጥ ያደርጋል ብሎ ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ሶስተኛ ልጨምርላችሁ። ሶስተኛው ይሄ የመረዳት ኃይል በዚህ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ ሄዳችሁ ስትመለከቱ ይሄ በጣም important ነው። ምን ይላል ሐዋርያው ጴጥሮስ? ከሚስቶቻችሁ ጋር በማስተዋል ኑሩ ይላል። ማስተዋል፣ የማስተዋል መንፈስ በተለይ ወንድሞች ከሌለን ሚስቶችን manage ማድረግ አይቻልም። ትልቅ መስሪያ ቤት manage ከማድረግ አላልኩም እኔ። ክፉ ልታናግሩኝ ነው። ማን ነው ይሄ ዓለምን ያስጨነቀው? ሂትለር 50 ሚሊዮን ሕዝብ ነው አይደል ዓለም ላይ የጨረሰው? በሁለተኛ ዓለም ጦርነት ጊዜ ምን ይላል? ምን ይላል ይባላል? ዓለም ሁሉ ለእኔ ተንቀጥቅጧል ይባላል። ጀነራሎቹ አይታችሁ ከሆነ ሲያዩት ነው faint የሚያደርጉት። በቃ ስሙ ሲጠራ ራሱ እኮ shake ማድረግ የለም። እሱ ግን ምን አላል? ዓለምን አንቀጥቅጫለሁ አላል። እቺ ሚስቴ ግን አልንቀጠቀጥ አለች። እህቶች በደንብ ሳቁ፣ አያችሁ። ስለዚህ ሐዋርያው ጴጥሮስ ይሄ እውነት ይሄ መገለጥ መጥቶለታል። ከሚስቶቻችሁ ጋር በማስተዋል ኑሩ። ስለዚህ አንድ ሚስቱን manage አድርጎ የሚኖር ሰው ምን ያስፈልገዋል? ይሄ ጥበብ ያስፈልገዋል። የማስተዋል መንፈስ። መንፈሱ ሲመጣ በቃ key ው የቱ ጋር እንዳለ ያውቅበታል ማለት ነው። ኧረ አሜን። ዝም አላችሁ። እንዴት እንትን ልበል? ብዙ ፊት እያየው ስለሆነ መቀጠል ይሄ የማይደፈር issue ነው ማለት ነው። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ በዚህ ኃይል መጽሐፍ ቅዱስ ላይ ስትመለከቱ ራሱ አዳም ይሄ በዚህ ነገር mature የሆነ አይመስለኝም። በዚህ የማስተዋል መንፈስ በደንብ አልገባበትም። ያ ስለሆነ ሔዋን ይዛ የመጣችውን ነገር በደንብ አድርጎ አላስተዋለውም። ከምን ኬት አመጣሽው? ማን? እንዴት? ለምን? ቆይ እስቲ እንደርበት በዚህ ጉዳይ ቆይ ቢል ኖሮ እኮ ግን አስተዋይ አላል። ያመጣችውን ብቻ ሲያደርግ እኛንም አረገን። ስለዚህ እግዚአብሔር ማስተዋልን ይሙላን። አሜን። ማስተዋልን ይሙላን። በማስተዋል አሁን የዚህ ተቃራኒ እኮ ነው። ከሚስቶች ጋር በባህልም በሀገር ቤትም በምንም የሚመላለሱ በምንድን ነው? በ hard፣ በጉልበት፣ በጡንቻ፣ በማስፈራራት፣ በመዛት manage ማድረግ አይቻልም። በምንድን ነው? አይሰማም። በምንድን ነው? አይሰማም። በምንድን ነው? ኦ ዝም አላችሁ። በምንድን ነው?
ክብር ለእግዚአብሔር ይሁን። ስለዚህ በጣም ይገርማችኋል። መጽሐፍ ቅዱስ ላይ ሄዳችሁ ብትመለከቱ በዚህ በምሳሌ ምዕራፍ 5 ከቁጥር 18 ጀምሮ ስትመለከቱ እዛ ጋር በማስተዋል የሚገኝ ከጉብዝና ሚስት ጋር ደስ ይበልህ፣ በፍቅሯ ጥገብ፣ እንደዚህ አድርግ፣ እንደዚህ እንደተዋበች በኋላ እንደተወደደች ሚዳቋ በፍቅሯ ጥገብ፣ ጡቷ ያርካ፣ እንደዚህ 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 እያለ በጣም ነው የሚናገረው። ያ የማስተዋል መንፈስ ሲመጣ እንዴት አድርጎ ነገሮችን ማድረግ እንዳለብን ዝርግፍ ያደርገዋል ማለት ነው። ኧረ አሜን፣ እስኪ አሜን ባካችሁ። ስለዚህ እግዚአብሔር በዚህ ጥበብ፣ በዚህ ጸጋ፣ በዚህ መንፈስ ሁለንተናችንን ይንካው፣ ሁለንተናችንን ይባርክልን። ስለዚህ የማስተዋል መንፈስን እግዚአብሔር በኢየሱስ ስም ይስጠን። መጽሐፍ ቅዱሳችን እንግዲህ በዚህ ሐሳብ ላይ ሁለት ነገሮች ልናገርና ላብቃ መልእክቴን ከዚሁ ጋር አነጻጽረን። መጽሐፍ ቅዱስ ስትመለከቱ በማስተዋል የተጠቀሙ ሰዎችን ስንመለከት ጌታ ኢየሱስ ክርስቶስ በዚህ ማስተዋል የበረታ ነበረ። በኢሳይያስ ምዕራፍ 2 ማን ነው ምዕራፍ 11 ቁጥር 2 ላይ ስትመለከቱ እነዚህ እንትኖችን እንመለከታለን። ሰባቱ መንፈሶች ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ፣ የጥበብ መንፈስ፣ የማስተዋል መንፈስ ምን ይልበታል ይላል? ያድርበታል ይላል። የማስተዋል መንፈስ በሱ ላይ ምን ይላል? ያድርበታል ይላል። ስለዚህ ጌታ ኢየሱስ ክርስቶስ ኢሳይያስ እንደተናገረው የማስተዋል መንፈስ በሱ ላይ አርፎበት ስለነበረ በዚህ ምድር ከመጣ በኋላ አንዱ ትልቁ ምልልሱ በምን የተሞላ ነበር? በማስተዋል የተሞላ ነበር። ሄደን ስንመለከት በሉቃስ ወንጌል ምዕራፍ 2 ቁጥር 47 ላይ ሄዳችሁ ስትመለከቱ እነሆ ከአባትና ከእናቱ ከማርያምና ከዮሴፍ ጋር ከወጣ በኋላ አንድ ጊዜ ጠፋባቸው። በኋላ ፈልገው ሄደው ሲያገኙት በዛ በካህናቱ በጻፊዎች መካከል ቆሞ ምን ይል ነበረ? ጥያቄ ይጠይቅ ነበር፣ ይመልስ ነበር። ጥያቄ ይጠይቅ ነበር፣ ይመልስ ነበር። ስለዚህ ይሄ ነገሩ በጣም ገርሟቸው እዚህ ቁጥር 47 ላይ ምን ይላሉ? በማስተዋሉ ይደነቁ ይገረሙ ነበር ይላል። ገና ኢየሱስ ያን ጊዜ የ12 ዓመት አካባቢ ነው እድሜው፣ የስጋ እድሜው ማለት ነው። ግን የሚመልሰው እንደ 12 ዓመት ልጅ አይደለም። የሚጠይቀው ጥያቄ እንደ 12 ዓመት ልጅ አይደለም። በጣም የጠነከረ፣ በጣም የሚያስደምም፣ በጣም የሚያስገርም ጥያቄ ይጠይቅ ነበረ። ስለዚህ በዚህ ህዝቡ ሁሉ ምን ይል ነበር? ይገረም ይደነቁ ነበር ይላል። የማስተዋል መንፈስ ስለነበረበት እነሱ ከሚያውቁት በላይ ሌላ ነገር ተክኖ ነበር። የብዙዎች ጥያቄ እንደውም ይሄ እኮ ሰው አልተማረም፣ ግን ከማስተዋሉ የሚወጣው ነገር እያሉ ይገረሙበት የነበረው በላዩ ላይ የነበረ የማስተዋል መንፈስ ነው። እግዚአብሔር በኢየሱስ ስም የማስተዋልን መንፈስ ይሙላን። አሜን፣ ይሙላን በኢየሱስ ስም። ኢየሱስ ላይ የነበረ የማስተዋል መንፈስ ዛሬም በእኛ ላይ በኢየሱስ ስም ይታተምብን። በሁለተኛ የምናገኘው ሰው ዳዊት ነው። ዳዊት በዚህ በአንደኛ ሳሙኤል ምዕራፍ 18 ቁጥር 14 ላይ ሄዳችሁ ስትመለከቱ ዳዊት አስተውሎ ነገርን ያደርግ ስለነበረ ሳኦል ምን አደረገው ይላል? ፈራው ይላል። ልብ በሉ፣ ዳዊት መሳሪያ ይዞ አይደለም ሳኦል የፈራው። ዳዊት ሰራዊት ስላስታጠቀ አይደለም ሳኦል የፈራው። ዳዊት አስተዋይ ስለሆነ ብቻ ፈራው ይላል። በጠላቶቻችሁ ላይ ተጽዕኖ መፍጠር ካስፈለገ አስተዋይ መንፈስ በላያችሁ ላይ መምጣት አለበት። የማስተዋል መንፈስ ሕይወታችሁን ሲሞላ ጠላቶቻችሁ ብርክ ይይዛቸዋል፣ ፈጽሞ አያገኟችሁም። በየት አቅጣጫ እንደመጡ ወዲያው ታውቁባቸዋላችሁ። ጌታ ኢየሱስ ክርስቶስ ጠላቶቹ ሲመጡበት አስተዋይ ስለነበረ ከንግግራቸው ጀርባ ነበር ነገሩን የሚመለከተው። ዳዊትም ሊያጠምዱት በመጡት ሁሉ ላይ ምን ያደርግ ነበረ? ያስተውል ነበረ። ሳኦል ልጁን አጥምዶ ላከበት፣ ብዙ ነገር ላከበት ሊያጠምደው። አስተዋይ ስለነበረ አንድም ቀን በሳኦል ወጥመድ ውስጥ አልገባም። ይህ የማስተዋል መንፈስ ከወጥመድ ያስመልጣል፣ በጠላትም ላይ ፍርሃትን ያመጣል። እግዚአብሔር በኢየሱስ ስም የማስተዋልን መንፈስ ይሙላችሁ። ሶስተኛ የምናየው ሰው ሰለሞን ነው። በአንደኛ ነገሥት ምዕራፍ 3 ቁጥር 9 ላይ ስትመለከቱ ሰለሞን ምን ብሎ ነው የጸለየው? በመጀመሪያ ሲጠይቅ እግዚአብሔርን ምን ብሎ? የጥበብ የማስተዋል መንፈስን ስጠኝ አለ። እግዚአብሔርም የማስተዋል መንፈስን ሰጠው። በዚህ በማስተዋል መንፈስ በመጓዙ ያመጣው ኃይል፣ ያመጣው በረከት፣ ያመጣው ዝነኝነት፣ ያመጣው ክብር፣ ያመጣው ኃይል እጅግ ተነግሮ የሚያልቅ አይደለም። እነዚህ ሰዎች ላይ አሁን የጠቀስኳቸው ኢየሱስ ላይ የማስተዋል መንፈስ ነበረ። ዳዊት ላይ የማስተዋል መንፈስ ነበረ። ሰለሞን ላይ የማስተዋል መንፈስ ነበረ። ሄዳችሁ የእግዚአብሔር ሰዎችን ታሪክ በሙሉ ስታዩ አንዱ የጠቀማቸው፣ አንዱ ያሻገራቸው ነገር ምንድን ነው? የማስተዋል መንፈስ እላያቸው ላይ ነበረ። በዛ መሻገር ሆነላቸው። ዛሬ በጌታ በኢየሱስ ክርስቶስ ስም የማስተዋል መንፈስ እግዚአብሔር ለዚህ ጉባኤ እንዲሰጥ እጸልያለሁ። እስቲ እጆቻችሁን ብድግ አድርጉና ልባርካችሁ። በኢየሱስ ክርስቶስ ስም በየትኛውም የሕይወታችሁ አቅጣጫ እግዚአብሔር አምላክ ዳርቻችሁን ያሰፋ ዘንድ የማስተዋልን መንፈስ በኢየሱስ ስም ይስጣችሁ። የማስተዋል ጥበብ፣ የማስተዋል ጸጋ በኢየሱስ ስም በእናንተ ሕይወት ላይ ይታተም። እግዚአብሔር ይሄንን በጸጋው መንፈስ ያትምላችሁ በኢየሱስ ስም አሜን። እንግዲህ ነገሩን ወደ ማገባደጃ ሳመጣው የእምነት መንፈስ ሁለት ነገሮች በሕይወታችን ያደርጋል። አንደኛ መታዘዝን ይሰጠናል። ሁለተኛ ማስተዋልን ይሞላናል። ዛሬ በጌታ በኢየሱስ ስም ይሄ የማስተዋል መንፈስ፣ የመታዘዝ መንፈስ በሕይወታችን ላይ ሆኖብናል። አሜን። ይሄን ተቀብላችኋል። ይሄን አምናችኋል። እስኪ በእልልታ በጭብጨባ ለእግዚአብሔር ክብር። ኢየሱስ ክርስቶስ ጌታ ነው። እግዚአብሔርን እጅግ አድርገን እናመሰግናለን። እንግዲህ በዚህ በእምነት መንፈስ እንቀጥላለን። ሳምንትም ከዚሁ ከቆምኩበት ሐሳብ እንቀጥላለን። እግዚአብሔር የእምነትን መንፈስ ይሞላናል። ሳምንቱን ጸልዩ። እግዚአብሔር ሆይ የእምነት አቅጣጫን ስጠን፣ የእምነት ጸጋን ስጠን፣ የእምነት መንፈስን ስጠን ብለን እንጸልይ። እግዚአብሔር በእምነት መንፈስ ይሞላናል። ይሄ ሳምንት የእምነት መንፈስ ሳምንት ይሆነላችሁ። ተነስተን እንጸልያለን። ሃሌሉያ።